ተውኝና የቀረውን ቁጭ ብለን እንጫወታለን።
ማስታወቅ ያሬድ ፋንታሁን እባላለሁ። አሁን የምንገኘው የጎዳናው ሻወር የሚባለው ቦታ ላይ ነው። አስምሮ እንግዲህ አይምሮ በሽተኞችን እየሰበሰበ ጸጉራቸውን የሚላጭ፣ የሚያጥብ፣ የለበሱትን የሚቀየር ወጣት ልጅ ነው። እንግዲህ የጎዳናው ሻወር ከዛ በኋላ እንደ ማህበር ሆኖ የቀጠለው ያው እሱ ከሚሰራው ስራ ጋር እኛና እኛን መሰሎች አብረን ተደምረን ከዛ በኋላ ማህበር ሆኖ እየሰራ ይገኛል። እንዲሁም ደግሞ በየቀኑ ቁርስ፣ ምሳ፣ እራት፣ ቁርስና እራት ያው ቤት ውስጥ ላሉ በቋሚነት ለሚኖሩ ለምታዩቸው ሰዎች ይሆናል። ምሳ ግን ሁሉንም ያጠቃለለ ጎዳና ላይ ያሉትን ጨምሮ እዚህ ቤት ውስጥ ምሳ ይመገባሉ ማለት ነው። እንደምታየው እቺኛዋ ቤት ሁለገብ ነች። መጫወቻ ቦታ ነው፣ ምሳ መብያ ነው፣ ማደሪያ ነው። እንደምታየው ሰው እዚህ ነው የሚኖሩት። እዚህ ነው የሚኖሩት።
ሁላችሁም የት ነው የምተኙት?
ይኸው እዛ አለ፣ ቆጣ አለ እዛ።
ስንት ሰው ትመግባለህ? በ average እንደዚሁ።
በማህበሩ ስም እስከ 270 ሰዎች በቋሚነት ይመገባሉ።
እኔ እንግዲህ በባለቤቴ ስም ለምግባችሁ የሚሆን ለጊዜው 75,000 ብር ይሄን እንሰጣለን። እንግዲህ ለምግባቸው የሚሆን ነው፣ ለምግብ የሚውል ነው።
አመሰግናለሁ።
እሸቱን አመስግኑ። እንግዲህ
አረ ይሄ ነገር እንዴት ነው?
ማለት በጣም ነው የማመሰግነው። አባቴንም አመሰግናለሁ። እሺም በጣም እግዚአብሔር ይስጥልን።
መቼ መቼ ነው
በቃ በርቱ።
እሑድ
ሰዎች መጥተው ከእናንተ ጋር መውሰድ ይችላሉ?
አዎ፣ በጎ ፈቃደኛ ብዙ ልጆች አሉ መጥተው።
መርካቶ የሁሉም እናት ነችና በርቱ። ምንም ከመርካቶ ብዙ ሰው ወጥቷል፣ ብዙ አድጓል።
አድራሻችን መርካቶ ሲኒማ ራስ ቶታሉ ፊት ለፊት የድሮ የመን ኮሚቴ ትምህርት ቤት እዛ አካባቢ ነው ያለነው።
አይዋ
ይሄ ገንዘብ ከየት እንደመጣ አሁንም አልነግረኝም።
አልናገርም። እንግዲህ መጨረሻ እንጨርስና መጨረሻ ላይ እናወራለን ባጭሩ። በርቱ፣ እግዚአብሔር ይስጣችሁ።
እሺ እሺ አባቴ ኑሩልን።
በርቱ።